አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ እያንዳንዱ
አማራ ክልል ላይ የተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ እፈልጋለሁ።
በ2 ሚሊዮን ነው off የሆነው። 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል።
በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለእኔ ቅር አሰኝቶኛል። ከቅሬታም ሌላ ይዞታ ይኖራል። ለምን ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ?
ለምን ቀነሰ የሚለው ግን መልስ መስጠት አልቻልንም።
ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው። ምንድን ነው የሚለው? Infant under 5 mortality rate highest in Amhara region, explaining for the reduced population። Source ኡ DHS 2006 ዓ.ም ወጣ። ስለዚህ ይህንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድን ነው?
የቆጠራ ውጤትና ትንበያው ልዩነት ነበረው? ለምሳሌ የአዲስ አበባ ህዝብና የአማራ ክልል ህዝብ ብዛት ላይ የተለያዩ አስተያየቶች ይሰነዝራሉ። ይህንንስ እንዴት ነው የሚያብራሩልኝ? የአማራ ክልል ውስጥ እዚሁ ላይ ተያያዥ የሆነ
አማራ ክልል projection ኑና እንትኑን እኩል ያልመጣው እሱን ፈትሸናል። እኛ ፈተሽን ስንል መጀመሪያ ነገር እንግዲህ መረጃ የሚፈተሸው ራሱ consistency ውን ነው የምታየው። Consistency ማለት የጾታ ስብጥር ትክክል መጣ፣ ምንም ችግር የለበትም። ከዛ የእድሜ composition ታያለህ። ችግር ቢኖርበት የአንድ ወገን አብጦ ታገኘዋለህ። ምንም በጣም ቆንጆ demographically ችግር የለበትም። የብሔር ተዋጽኦም አየን እዛ አካባቢ ድሮ ከነበረው ጋር ነው እንግዲህ የምናስተያየው። ድሮ የነበሩት ብሔር ብሔረሰቦች አሁንም አሉ፣ proportion ኣቸው እንዳለ ነው። ምንም religion ኑንም አየን፣ ሃይማኖቱን ሁሉንም አየን። And then አማራው ወደ ሌላ ክልል ፈልሷል ወይ የሚለው ጋም ገባን፣ እሱንም አየን። አዲስ አበባ ላይ ድሮ ከነበረው አዲስ አበባ ውስጥ እንግዲህ ትልቅ ቁጥር አለ አማራ ብሔር ስናይ ከድሮ አይነት proportion ነው። ስለዚህ ምን ሊሆን ይችላል ነው እንግዲህ አሁን ችግሩ። ስለዚህ እሱን እየተፈተሽ ነው እስካሁን። ይሄ እንግዲህ በእጃችን ባለው መረጃ ፈትሸናል። አሁን እንግዲህ የቀረው ፍተሻ ያው ኮሚሽኑን እንድንፈትሽ እድል የሰጠን መረጃውን ውስጥ ተገብቶ ከድሮው የአሁኑንም የድሮውንም ሶስቱንም ቆጠራዎች እንድንፈትሽ ሰጥቶናል። እሱን የምንፈትሸው ነው እንግዲህ እሱን ስናገኘው ችግሩን አሁን ባለው ግን እኛ ምንም ችግር አላየንበትም። ለምን ቀነሰ የሚለው ግን መልስ መስጠት አልቻልንም። ይሄ ነው ለምን እንደቀነሰ የሚነግረን ምንም justify የሚያደርግልን እንደ አዲስ አበባ በደንብ ተከራክረን ይሄ ነው የምንልበት ነገር ግን አላገኘንም።
የተከበሩ ወይዘሮ ሳሚያ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ እያንዳንዱን ዞን ስናወዳድር ካለፈው ጋር የምናወዳድረው ስናወዳድር systematic የሆነ ቅነሳ ነው የታየው። ለምንድን ነው? አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ፣ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስህተት ካለ ነው። እሱን አላየንም። እንደገና ደግሞ ውስጥ ገባንና እንግዲህ መመሳከሪያ demographically የምናያቸው ነገሮች አሉ። እነሱን ስናይ ወንድና ሴት ይታያል። ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ። የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት። ውስጥም አልገባንም። ኮሚሽኑ ወሰነ፣ እንደገና ተደገመ። ይሄኛው ላይ ምንም ነገር እናይ አልቻልንም። እድሜውንም ስናየው consistent ነው። ስብጥሩን ስናይ even የብሔረሰቡን ስብጥር አየን። አማራው ሌላ ክልል ፈልሷል ወይ? እሱም የለም። ድሮ ከነበረው ምንም የተለየ ነገር አይታይም። Proportion ኑ ማለት ነው። Proportion of ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት proportion ያሉት ቁጥሩን መጥቀስ እችላለሁ፣ ጊዜ ላለመሻማት ብዬ ነው። እኩል ናቸው። ድሮ በነበረው አይነት proportion 90% ኡ ነው አማራ በክልል ውስጥ፣ አሁንም እንደዛው ነው።
ምንም ልዩነት አላየንበትም። ስለዚህ ምን ይሆን ተብሎ በጣም በዚህ ብናደርገው በዲያ ብናደርገው then ወደ ፍተሻ ገባን። ፍተሻ ማለት እንግዲህ ይሄ ድህረ ቆጠራ ያልነው ነው። እሱንም ስናረግ ምንም ይሄን የተለየና ውጤቱን ሊያስቀይር የሚችል ነገር አላየንም። ማንኛውም ቆጠራ ሲካሄድ ስህተቶች፣ margin ኦች አሉ። Internationally accepted በሆነ ሁኔታ ስህተት ክፍተቶች አሉ። እነዛ ግን ቁጥር ለማስቀየር የሚያስችል አይደለም። በሁለተኛው ቆጠራ በሶስተኛው ቆጠራ መሀል ያለው 2.6 ሆኖ እያለ የአማራው 1.7 መጣ። Then ምንድነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ አምጥተን ከውጪ ከሃርቫርድ ዩኒቨርሲቲ Bureau of Census ሲሰራ የነበረ፣ ከአሁን በፊትም መረጃችንን መጥቶ ከኛ ጋር edit ችንን ሲያይልን የነበረ፣ ያን ሲታይ ምንም ስህተት የሌለው እንዳውም በጣም ጥሩ ጥሩ የሆነ census ነው ያለው። ምክንያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት consultant አማካሪ ነው። ይሄን ሲያይ ችግር የለበትም ነው ያለው። እንግዲህ ይሄ እንግዲህ almost 77 ሚሊዮን ማለት ነው አይደለም? Production ኑ 79 ሚሊዮን ነው። በ2 ሚሊዮን ነው off የሆን ነው። 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል።
የተከበሩ አቶ ይልማ አንድ ደቂቃ አሉት። ይልማ ታች።
ጊዜ አጭር ስለሆነች ወደ ቀጥታ ወደ እንትኔ ነው የምገባው፣ ወደ ንግግሬ። እኔ በሀገሪቷ ምንም ያልተዛባ ወጥ የሆነ አንድ ስታቲክስ፣ ወጥ የሆነ ስታቲክስ እንዲኖር እፈልጋለሁ። ግን አሁን እንዳየነው የተዘበራረቀ እንትን ነው ያለው እና በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለእኔ ቅር አሰኝቶኛል። ከቅሬታም ሌላ ይዞታ ይኖራል። ለምን ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ?
ምላሹ እንሄዳለን። እስካሁን በተነሱት ጉዳዮች ላይ ሀሳብ አስተያየትና ምላሽ እንዲሰጡ ብሎም በቅድሚያ ለተከበሩ አቶ አዲሱ እሰጣለሁ።
ሁሉ ሆነው አማራ ክልል ላይ የተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ እፈልጋለሁ። አንደኛ የቆጠራው እንደተባለው በክልሉ ያለ የሰው ኃይል ነው እንዲቆጥረው የተደረገ። የክልል የተቋቋመ ኮሚሽን አለ። ይሄም እንዲከታተለው ተደርጓል። እዚህ ላይ ሪፖርቱ ላይ ለመግለጽ እንደተሞከረው እንደገና አጣርተን ችግር አላየንበትም የሚለው actual ቆጠራውን በሚመለከት በተቀመጠው ሳይንሳዊ መተንተኛና መለኪያዎች ሲመዘን ማለት ነው። በተቀመጠው ለሁሉም በተቀመጠው ሲመዘን statistically ማለት ነው። ይሄ ማለት ነው actual ቆጠራው። ነገር ግን በውጤቱ ስታይ outlier ሆኗል፣ የተለየ ሆኗል። ነገር ግን actual ቆጠራው ሌሎቹ በተቀመጠው መስፈርትና አካሄድ ሲታይ ይሄን ውጤት አምጥቷል። አማራ ክልል በተለይ በገጠሩን በምንወስድበት ጊዜ ከሌላው ህብረተሰብ የተለየ አለመሆኑን መግባባት ላይ ደረሰ። አርሶ አደር ነው፣ ከሌላው አርሶ አደር የሚለየው ነገር የለም። እዛ አካባቢ የወሊድ ምጣኔ ተሰርቶ ቁጥሩ ከዚህ በታች ነው ሊባል የሚችል ሊሆን እንደማይችል አየን።
የተከበሩ አፈ ጉባኤ የማይቀር
የተከበሩ አቶ አሊ ጨርሰናል።
ሌላው ትኩረት ያልተሰጠውና በተለይ አሁን ድጋሚ ትኩረት እንዲሰጡት የምፈልገው አንድ ነጥብ አለ። ይሄ መረጃ ቅድም እንዳልኩት በ DHS እና በሞፌድ ትብብር የተዘጋጀ ሰነድ ነው። እዚህ ሰነድ ላይ እንደምንመለከተው ምናልባት ላይታይ ይችላል። በከፍተኛ ደረጃ ከ5 ዓመት በታች እድሜ ያላቸው ህጻናት ሞት አማራ፣ ቤንሻንጉል ጉሙዝና ጋምቤላ ላይ ነው የሚታየው። ይሄ ሰነድ ከወጣ በኋላ በኢትዮጵያ ውስጥ የህዝብ ቆጠራ ተካሂዷል። በተካሄደው የህዝብ ቆጠራ መሰረት የአማራ ህዝብ ይህንን እንዲያጣራ የተላከው አካል በተለያየ ጊዜ ከአንድም ሁለት ሶስት ጊዜ ማጣራት ስራ ሰርቷል። የተላከው አካል በአማራ ክልል ሄዶ ማጣራት ሰርቶ ሲመጣ ካቀረባቸው አንዱ ምክንያት ውስጥ በአካባቢው የኤችአይቪ ኤድስ በሽተኞችና በኤችአይቪ ኤድስ የሚደርሰው ሞት ከፍተኛ ነው የሚል ነበር። ይሄ በመረጃ record ሆኖ የሚገኝ ነገር ነው። ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው። ምንድን ነው የሚለው? "Infant under 5 mortality rate highest in Amhara region, explaining for the reduced population" ይላል። Source ኡ DHS 2006 ዓ.ም. የወጣ ነው። ስለዚህ ይህንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድን ነው? ይህንን ችግር እየፈታንለት ነው ወይ? በዚህ በከባድ ሁኔታ በህፃናት ሞት የህዝብ ቁጥር የሚቀንስበት እድል አንዱ ምክንያት ሆኖ ስለቀረበ ምን እየሰራችሁ ነው የሚል ጥያቄ ነው። በዚህ ጉዳይ ላይ መልስ ቢሰጡን ብዬ ነው የማስበው።